መቀሌን ከያዝን በኋላ በተለያዩ አካባቢዎች የተበተነን ጠላት በመለቃቀም መሳሪያችን የተወሰደ መሳሪያችንን መልሰናል። የተወሰዱ ሚሳኤሎችን መልሰናል። መድፎቻችንም ሌሎችንም ነገሮች ባዶ እጅ በካላሽን ብቻ እንዲቀር አድርገናል። ለዚህ ተደጋጋሚ ውጊያዎችን በማድረግ ጠላት ለኢትዮጵያ ስጋት የማይሆንበት ደረጃ አድርሰናል። መጀመሪያ መቀሌን መያዝ አለብን ብለን ባልንበትና ያ ጁንታ የከፈተብን ጦርነት ለኢትዮጵያ ስጋት ነበረ። ኢትዮጵያን መበተን ነው። ኢትዮጵያን እንዴት ነው የሚበትነው? ኦሮሞ ውስጥ የሆነ የነሱ ተላላኪ ፈጥረዋል። አማራ ውስጥ እንደዚህ ፈጥረዋል። ደቡብ አካባቢ እንደዚህ ፈጥረዋል። ሁሉም የየራሱን ቦጭቆ ይዞ ይሄዳል ነው ሂሳቡ። ይሄ ነው የሞኝ ሂሳብ። ኢትዮጵያን ማንም ተሰባስቦ ቁጭ ብሎ እንደ ጭቃ የጠፈጠፋት አገር አይደለችም። ኢትዮጵያ በብዙ ጀግኖች ኢትዮጵያን አጥንት፣ ደም፣ ስጋ ተለውሶ የተሰራች አገር በመሆኗ ማንም ሰው በፈለገበት ጊዜ ተነስቶ የሚበትናት አገር አይደለም። ከእንግዲህም ሌሎችም ሊረዱት ይገባልና ፍላጎታቸው ይሄ ነው የነበረው። ይህን ፍላጎት ለማኮላሸት ወይም ደግሞ ለመመከት መቀሌን ይዘህ ጠላትን በትነህ ጠላትን መደምሰስ የግድ ነበረ። እሱ ተከናወነ። ጠላት ሁሉም መሳሪያውን ቀማ ነው፣ በካላሽን ቀረ። ከዛ በኋላ ወዴት ሄደ? ወደ ሽምቅ ውጊያ ነው የገባው። የኢትዮጵያ መንግስት 5 ሚሊዮን ህዝብ ቀልቦ አይችልም። ከክቡር ጠቅላይ ሚኒስትሩ የሰማ ነው 100 ቢሊዮን ብር በ8 ወር ትግራይ ውስጥ ተበትነዋል ወይም ተበልተዋል። ህዝቡ በልቶታል፣ በሚሰጠው ድጋፍ ማለት ነው። ይሄ 100 ቢሊዮን ብር የትግራይን የ10 ዓመት በጀት ነው። የ10 ዓመት በጀት። ስለዚህ ይሄ የ10 ዓመት በጀት በ8 ወር ከተበላ እርሻ ካልታረሰ በሚቀጥለው ዓመት ሌላ 5 ቢሊዮን ዶላር ብር ስለሚጠይቅ ህዝቡ ማረስ አለበትና ለህዝቡ ጦርነት እያለ ማረስ ስለማይችል መውጣት አለብን። አንደኛ ነገር ይሄ ነው። መቀሌን ወይም ከፊል ትግራይን እንድንለቅ የሆነበት እኛ ፊት ቆሞ ተዋግቶ እኛን የሚመልስ ሰራዊት ስለሌላቸው እኛን ከህዝብ ጋር ማዋጋት ቀሰቀሱት። ህዝቡን የፈለገውን በፍላጎት ያልፈለገውን ደግሞ እየገደሉ ማገዱት። የኛ ወታደር ንጹህ ዜጋ ላይ ጠመንጃ ያልያዘ ሰው ላይ ጠመንጃ መደገን አንጀቱ አይችልም። እንዲህ አይነት ልብ የለውም በጭራሽ። በመሆኑም ከህዝብ ጋር መዋጋት አስፈላጊ አይደለም የሚል ውሳኔ ተወሰነ። የጁንታው ፍላጎት አንደኛ ከህዝብ እንደማንዋጋ ያውቃል። ሁለተኛ የምንዋጋ ከሆነ በዘር ማጥፋት በ genocide የዓለም ህዝብ በኢትዮጵያ ላይ የጀመረውን የጫና እንዲቀጥል ለማድረግ ነው።